ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ የስፖርት የዝውውር መረጃዎችን እኔ በረከት ይዤላችሁ ብቅ ብያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ዛሬ የምንመለከተው አንድ ተጫዋች አለ። ይህም ተጫዋች ኒኮ ዊሊያምስ ይባላል። ይህ ስፔናዊው በአትሌቲክ ቢልባኦ ቤት ድንቅ የሚባል እንቅስቃሴን እያሳየ የሚገኝ ገና ወጣት ተጫዋች ነው። ይህን ተጫዋችም ለማስፈረም በርካታ የሚባሉ ክለቦችም ይህን ተጫዋች ይፈልጉታል። ነገር ግን አርሰናሎች ኒኮ ዊሊያምስን በዚህ የጥር የዝውውር መስኮት ለማስፈረም ተስፋ አላቸው ሲል ዴቪድ ኦርነስቲም እንዲሁም ዘ አትሌቲክም እየዘገቡት ይገኛል። ስለዚህ ስለ ኒኮ ዊሊያምስ ጉዳይ በጥቂቱም ቢሆን የምንመለከት ይሆናል። ማይክል አርቴታም የኒኮ ዊሊያምስ አድናቂም ነው። የእሱም የጨዋታ style ይወደዋል። አርቴታም ለኒኮ የረጅም ጊዜ አድናቂም ነው። ከዚህ በፊትም እሱ ወደ አርሰናል ማስፈረም ይፈልግ ነበረ። በዚህም የጥር የዝውውር መስኮትም አሁንም አርቴታ በእውነት እሱን ለማስፈረም ከፍተኛ ፍላጎትም እንዳለውም እየተነገረ ይገኛል። ነገር ግን ለአርቴታ ትልቅ እንቅፋት ይሆንበታል ተብሎ የሚጠበቀው የ financial ማነቆ ሕግ ብቻ ነው። ያም ቢሆንም እሱን ለማግኘት ግን ይህ የ financial ሕግ ምክንያት ማድረግ የማይቻልበት ጥሩ እድልም አለ። የኒኮ ዊሊያምስም የመልቀቂያ ውል አንቀጽም አለው። የውል ማፍረሻውም 60 ሚሊየን ነው። ይህ የዝውውር ዋጋም ከዋጋው ግሽበት ጋር ይለዋወጣል። እናም አርሰናል ለኒኮ የዝውውር ይህ ገንዘብ በአንድ ጊዜ ለቢልባኦ መክፈልም አለበት። በተጨማሪም ኒኮ በቢልባኦ ቤት በጣም ጥሩ ሳምንታዊ ደሞዝም ያገኛል። ወደ ፕሪሚየር ሊጉም የሚሄድ ከሆነም ደሞዙንም መጨመር አለበት። ይህም ሌላ እንቅፋት ይሆናል ተብሎ እየተነገረ ይገኛል። የተጫዋቹም ሳምንታዊ ደሞዝ ከዝውውሩ ዋጋ ጋር የተገናኘ አይደለም። የዝውውሩ ዋጋ አሁን ላይ ካሉ የተጫዋቾች የዝውውር ዋጋ ጥሩ በመሆኑ ለዚህም ነው ለኒኮ ዝውውር ብዙ ክለቦች እሱን ለማዘወር ፍላጎታቸውን ይዘው የሚመጡት። ምክንያቱም ተጫዋቹ የሚመጡለትን የዝውውር ጥያቄዎች እየገፋም አይደለም። የኒኮ የዝውውር ሂሳብም ምናልባት በቀጣዮች የዝውውር መስኮት ካሁኑ እየበለጠ ሊወርድ ይችላል። ግን እሱ አሁንም በቢልባኦ በጣም የተረጋጋም ይመስላል። አርቴታ እና አርሰናል ፍላጎታቸውን አሳድገው እሱን ለማዘወር እውነተኛ ፍላጎት ካላቸውና ተገቢውን ገንዘብ የሚያወጡ ከሆነ እሱን ማሳመን እንደሚችሉና በዚህም የዝውውር መስኮት ሊያገኙት የሚችሉበት እድላቸው በእጃቸው ነው። ይህም ከተሳካ በእርግጠኝነት ይህ የዝውውር ጉዳይ በአርሰናል እና በኒኮ ዊሊያምስ እንዲሁም በቢልባኦ መካከል ጥሩ ግንኙነት የሚፈጠር ይሆናል። ግን በዚህ ከባድ የተጫዋቾች የዝውውር ኢንዱስትሪ ውስጥ በጭራሽ ይህ ዝውውር አይሳካም አትበሉ ሲል ኦርነስቲ እንደዘገበ ይታወሳል። እንዲሁም ኦርነስቲ ቀጥሎም እንዲህ ብሎ ነበረ። ምክንያቱም አንድ ሰው ተገቢውን ገንዘብ አውጥቶ እንዲንቀሳቀስም ያሳምነዋል ሲል ተናግሯል። ይህ ዝውውር በአርሰናል እና በኒኮ ዊሊያምስ መካከል ጥሩ ግንኙነት የሚፈጠር ከሆነ ይህ ዝውውር ሊጠናቀቅ እንደሚችል በርካታ የሚባሉ ሚዲያዎች እየዘገቡለት ይገኛል። ይህ ዝውውርም የሚጠናቀቅ ከሆነ ለአርሰናልና እንዲሁም ለደጋፊዎቹ ጥሩ የሚባል ዝውውር ነው ብለው ያምናሉ። ይህ ዝውውር ግን ከወዲሁ እየተጠበቀ የሚገኝ ዝውውር ነው።